Currency ካለው ጉዳይ ላይ ስመጣ እኔ አሁን በዚህ ሰዓት ያው የቤተ አማራ እሳት የላስኩ የሙስሊም ብሔርተኛ ነኝ። ብዙ የአማራ ሙስሊሞችን በማንቃትም እታወቃለሁ። ያው በአጠገቤም ሆኑ በአካባቢ ወይም በተለያዩ ቦታዎች የሚገኙ የአማራ ሙስሊሞችን ያለውን ሀገራዊ የፖለቲካ
ሰልማን ይቅርታ፣ ጀነራል mute አድርገው፣ mute አድርገው ጀነራል ይቀጥል።
እሺ፣ current ያለውን የፖለቲካ ሴራ በአካባቢ ባለው ሁኔታ እያስረዳሁ እገኛለሁኝ። አሁን ያለው አጠቃላይ ሁኔታ ምንድን ነው? አሁን ያለውን የመንግስትም ሆነ የኦሮሙማውን አስተዳደር ስርዓት የፖለቲካ conspiracy ለመረዳት መማር የማያስፈልግም፣ ግልጽ ነው። በዚህ ሰዓት ያለው ነገር ያው የአማራን ለመከፋፈል፣ የአማራን ስም ለማጠልሸት ከ80 ዓመታት በፊት ጀምሮ በወያኔም በኦነግም በሰነድ ታግዘው አጠቃላይ አማራ በኢትዮጵያም ብቻም ሳይሆን አጠቃላይ በነጮችም ጭምር እንዲጠላ ብዙ ስራ ተሰርቷል። እና አሁን ያለው አሁን የተወለደው የአማራ ብሔርተኝነት ግን ይህንን አስተሳሰብ እየፈረካከሰው ይገኛል። ምክንያቱም ምንድን ነው? አማራ እንደተባለው ሌሎችን ማህበረሰቦችን የሚጠላ፣ ሌሎች ሃይማኖቶችን የሚጠላ እንዳልሆነ፣ አሁን ያለው አጠቃላይ የአማራ ማንነት ኦነግም ሆነ በህወሀትም እንደተባለው እንዳልሆነ አሁን የአማራ ብሔርተኝነትን ኃላፊነቱን ወስዶ እየተወጣ ይገኛል። አሁን የኛ የአማራ ብሔርተኝነት ከሌላው ብሔርተኝነት የሚለይበት መሰረታዊ ነገር ምንድን ነው? ይህ ህዝብ ጠላትህ ነው፣ ይህ ሃይማኖት ጠላትህ ነው ተብለን አላደግንም። አሁን ራሳችን ሁኔታውን አይተን current ላይ ያለውን፣ በአማራ ላይ እየተሰራ ያለውን፣ በኦርቶዶክስ ላይ እየተሰራ ያለውን፣ በሙስሊሞች ላይ እየተሰራ ያለውን ሴራ ራሳችን አይተን ገምግመን ምን አይነት የፖለቲካ ideology ያዋጣናል ብለን ራሳችን በራሳችን አጠቃላይ ዙሪያ ገባውን አይተን የትኛው ነው የሚያስፈልገን ብለን ራሳችን በራሳችን ያለውን የራሳችን ብሔርተኝነት መስርተን እየሄድን ነው ያለ ነው። ሌላው እኔ አሁን ነገሩን አጠር ለማለት ለአማራ ሙስሊሞች የማስተላለፈው መልእክት ነው ያለኝ። የአማራ ሙስሊሞች ማወቅና መረዳት ያለብን ነገር የኦሮሞ ኡስታዞች በኦሮሞነታቸው ኮርተው እስልምናቸውን እንዲያስቀጠሉ ሁሉ እኛ ደግሞ የአማራ ሙስሊሞች ማንነታችንን አስቀጥለን እስልምናችንን መቀጠል እንደምንችል ማወቅና መረዳት ይኖርባችኋል። አንድ ሁለተኛ ነገር ደግሞ የአማራው የኦሮሞ ጽንፈኛ ኃይል አላማውና objective ምንድን ነው ካል አጠቃላይ ያ ክልል በሃይማኖት ተባልቶ በፖለቲካ ተባልቶ አንድነቱ ፈርሶ አጠቃላይ የእነሱ የሚፈልጉትን የወደፊት ዓላማ በኢትዮጵያ ላይ ለመጫን ዋናውና አጠቃላይ ዓላማው ምንድን ነው? አማራ የሚባለው ማህበረሰብ አንደኛ በሃይማኖት መበታተን አለበት፣ ሁለተኛ በክልል መበታተን አለበት፣ ሶስተኛ ነገር ደግሞ በማንነት መበታተን አለበት። የወሎ ክልል እያሉ፣ የአገው ክልል እያሉ፣ የቅማንት ክልል እያለ ይሄ አጠቃላይ ሳይሳካለት ሲቀር ወደ ምን መጥቷል? ወደ ሃይማኖት መጥቷል ማለት ነው። አማራን እኮ ኑረንበታል፣ እናውቀዋለን።
ዝናብ እየረበሸ ነው ሰልማን፣ ዝናብ እየረበሸ ነው። Okay፣ አሁን ቆሞልሃል። 2 ደቂቃ አለ። ቀጥል ሰልማን። እሺ፣ ሰልማን ተቋርጦበታል። እናመሰግናለን። የጎጃም አማራ ፋኖ መግለጫ አውጥቷል። መግለጫ ልከውልኛል። መግለጫውን በጋራ እንሰማለን። አሁን የወጣ ነው። አርበኛ ዘመነ ካሴ ነው። አንድ ላይ እናዳምጠው።
ከአማራ ፋኖ በጎጃም የተሰጠ መግለጫ። የአማራ ፋኖ በጎጃም በአጠቃላይ ትግሉ በተለይ ደግሞ አንዳንድ ወቅታዊና ወሳኝ ጉዳዮችን በተመለከተ የሚከተለውን አጭር መግለጫ ይሰጣል። አንደኛ፣ ከሚያዝያ ወር 2016 ዓ.ም ጀምሮ እድሜውና ጤና የሚፈቅድለት አማራ በሙሉ የ3 ወር መሰረታዊ ውትድርና ስልጠና ይወስዳል። በዚህ መሰረት የአካልና የጤና ችግር የሌለበት እድሜው ከ18 ዓመት እስከ 60 ዓመት የሆነ አማራ በሙሉ ተሳታፊ ይሆናል። ስልጠናውን በየአካባቢው ያሉ ክፍለ ጦሮች በኃላፊነት ያስተባብራሉ። ከመኸር የእርሻ ስራ ጋር በማይጋጭበት አኳኋን የስልጠና መርሃ ግብር አውጥተው ያስፈጽማሉ።
በዚህ መሰረት በገጠርም ይሁን በከተማ ሰንፎ የሚቀመጥ፣ ወስልቶ የሚቀር ወንድም ይሁን ሴት ልጅ አይኖርም። ከዚህ ጋር በተያያዘ አሁንም በየመጠጥ ቤቱ፣ አሁንም በየጫት ቤቱ፣ አሁንም በየቁማር ቤቱና የኳስ መመልከቻ አዳራሾች ተቀምጣችሁ አጫጭር ስታወጡ የምትውሉና በዝምታ የወገናችሁን እልቂት እየደገፋችሁ ያላችሁ ወንድምና እህቶቻችን ከተቀመጣችሁበት ልብሳችሁን አራግፋችሁ ተነሱ። ወገባችሁን አስራችሁ ወደሚቀርባችሁ ስልጠና ጣቢያ ውረዱ። ያለበለዚያ እንጣላለን። ወንድሙ ሲሞት ቁሞ ያየ ወንድሙን ከገደለ እኩል ነው። ቀለሙ ይለያይ እንጂ ያው ጠላት ነው። ሁሉም ከተደበቀበት ይውጣ፣ ይሰልጥንና ራሱን ያዘጋጅ። 99% ህዝባችን ለነጻነቱ መትመም ይኖርበታል። ዝርዝር ጉዳዮች ለስልጠናው በሚዘጋጀው መመሪያ የሚገለጹ ይሆናሉ። ሁለተኛ፣ ፋኖ በራሱ መዋቅር በሚመለከታቸው በኩል ክትትል አድርጎባቸው በሚሰጥ ትዕዛዝ ከሚፈጸም ውጭ በፋኖ ስም ማንኛውንም ተሽከርካሪ በየትኛውም ቦታ በየትኛውም ሰዓት ማስቆም ፈጽሞ የተከለከለ ነው። ይህንን አድርጎ የተገኘ ግለሰብ ትልቅ ቅጣት የሚጠብቀው ይሆናል። ሶስተኛ፣ ከሰሞኑ ስርዓቱ የተራቆተ ካዝናውን ያራገፍነው ኪሱን በስሙኒ ለማርጠብ ሶስት የወረዳ ከተሞች ውስጥ ጨርቅ አስፋልት ላይ አንጥፎ በግብር ስም ሳንቲም ሲለምን መዋሉን ደርሰንበታል። በረቀቀ ዘዴና በአፈሙዛችን ያነጠፍነው የጠላት ገቢ ሙሉ በሙሉ መድረቅ ስላለበት ከዚህ በኋላ መንግስት ነኝ ለሚል ዘር አጥፊ የጥቁር ናዚ ስርዓት 5 ሳንቲም እንኳን መመጽወት በታሪክም በትውልድም ፊት ነውር ሆኖ ሀራም ተብሎ ተዘግቷል። አራተኛ፣ ይህ መግለጫ ከተሰጠበት ዕለት ጀምሮ ባሉት ተከታታይ 7 ቀናት ውስጥ ለህዝብና ለፋኖ እጁን የማይሰጥ፣ የአማራን ዘር ከምድረ ገጽ ለማጥፋት ከተነሳው የአብይ አህመድ ቡድንና በፊት አውራሪነት አብሮ ተሰልፎ የራሱን ህዝብ እያስጨፈጨፈ ካለው ያረጋ ከበደ የባንዳ የካሃዲና ጥርሱ የተሰበረ የከርከሮ ስብስብ ጋር የተባበረ ሚሊሻ፣ ፖሊስ፣ አድማ ብተና፣ ካድሬና ሹመኛ ሀብትና ንብረቱ በሙሉ እንዲወረስ ተወስኗል። የባንዳዎች እርሻ መሬትም ተነጥቆ ወደ ፋኖ የመሬት ባንክ ገቢ ከሆነ በኋላ ለአቅመ ደካሞችና መሬት ለሌላቸው ወጣቶች የሚሸነሸን ይሆናል። በተሰጡት 7 የምህረት ቀናት ውስጥ እጁን የሚሰጥ ግለሰብ ከጦር መሳሪያ ጀምሮ ሌሎች ንብረቶቹና ህይወቱ አስተማማኝ ዋስትና የሚሰጣቸው ይሆናል። ያለበለዚያ ቤተሰቦቻቸውን በያሉበት ተይዘው ፋኖ በሚያደርጋቸው አውደ ውጊያዎች ፊት ለፊት እንዲሰለፉ ይደረጋል። ባንዳ በታሪክ እንኳን ታይቶ የማይታወቅ ቅጣት ይገጥመዋል። ይህ በውስጥ አርበኞቻችን ምክረ ሀሳብ መሰረት ለመጨረሻ ጊዜ የተሰጣችሁ ዕድል ነውና ተጠቀሙበት። አምስተኛ፣ ይህ የጥቁር ናዚዎች ጨፍጫፊ ስርዓት 99% ሞቶ ጣረ ሞት ላይ ሲሆን ቀረኝ በሚለው ጉልበቱ የተስፋ መቁረጥ እርምጃ መውሰድ ከጀመረ ሰነባብቷል። ባለፈው ሳምንት በፍኖተ ሰላም ከተማ በትምህርት ገበታ ላይ ያሉ ህጻናት ላይ ቦምብ በመወርወር እምቦቀቅላዎችን መፍጀቱ ለዚህ አንዱ ማሳያ ሲሆን፣ አሁንም ቀረኝ የሚላትን ያረጀች፣ ያፈጀች፣ የተቀደደች የሃይማኖት ካርድ ሊጠቀም እንደሚሞክርም ነፍስ ያላወቀ ህፃን እንኳን የሚረዳው እውነት ከሆነ ዓመታት ተቆጥረዋል። መጋቢት 29 ቀን 2016 ዓ.ም በባህር ዳር ከተማ የተፈጸመው ድርጊትም ይህ የስርዓቱ ጣረሞታዊ መንፈስ የወለደው ሰይጣናዊ ድርጊት ነው። እኛ የአይሻ ሰይድ ደመላሾች ይህንን ድርጊት በእጅጉ የምንጸየፈውና የምናወግዘው ሲሆን፣ ህዝበ ሙስሊሙ በግፍ ለተገደሉ ወገኖቻችን ፍትህ ፍለጋ የሚያደርገውን ጥረት በግንባር ቀደምነት የምናግዝ መሆኑን በልበ ሙሉነት እናረጋግጣለን። የወንድሞቻችን ደምም በቅርቡ የምንመልሰው ሲሆን ፈጣሪያቸው አላህ ነፍሳቸውን ይራማቸው። በዚህ አጋጣሚ በእኔ ከሞቱ ሰርዶ አይብቀል መጋዣዊ ብሂል ከጠፋ ሀገሩን ይዤ ልጥፋ ብሎ ወስኖ በጣረ ሞት እየተንፈራገጠ ያለው የአብይ አህመድ ቡድን በቀጣይ ቀናትም ተመሳሳይ ድርጊቶችን ሁሉም ቤተ እምነቶች አካባቢ በመፈጸም እነገሌ ገደሏችሁ ሊል ስለሚችል ህዝበ ሙስሊሙና ህዝበ ክርስቲያኑ ከፍተኛ ጥንቃቄ እንዲያደርግ እያሳሰብን፣ በዚህ አጋጣሚ ለመላው አማራና ኢትዮጵያውያን የእስልምና እምነት ተከታዮች ከወዲሁ እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ ለማለት እንወዳለን። ስድስተኛ።
በመጨረሻም ለሌሎች ኢትዮጵያውያንና ወንድሞቻችን አጭር መልእክት አለን። ወገኖቻችን ሆይ፣ የአማራ ትግል በየቀኑ እያሸነፈ ወደ መጨረሻ ስርዓቱን ሙሉ በሙሉ ነቅሎ ጥሎ የአማራን ሕልውና በማረጋገጥ የሌሎች ህዝቦችም ህልውና የሚረጋገጥበት ሰው ሰው የሚሸት መንግስታዊ ስርዓት የመፍጠር ግቡ እየገሰገሰ ነው። አንድ ነገር ልብ በሉ። የአማራ ትግል ቢያሸንፍም፣ የአማራ ትግል ግስጋሴው ለጥቂት እንኳን እክል ቢገጥመውም ኢትዮጵያ መከራን መጋፈጧ አይቀርም። ከፊት ለፊታችን ትልቅ ፈተና ይጠብቀናል። አንደኛ፣ የአማራ ትግል መደበኛ ግስጋሴ አንድ ወር እንኳን እክል ከገጠመው የእነ አብይ አህመድ ፖለቲካዊ የኦሮሙማ የኩሽ ኢምፓየር ፕሮጀክት ኢትዮጵያን ይበትናታል። ሁሉም ተራ በተራ በጥቁር ናዚዎች ይዋጣል፣ ብትንትኑ ይወጣል፣ ይጠፋል። ሁለተኛ፣ የአማራ ትግል ግማሽ አካሉ የምኒልክ ቤተ መንግስት መግባቱን ሲያረጋግጡ የአማራና የኢትዮጵያ ሕዝብ ጠላቶች ሌላ ጣጣ ይዞ መምጣታቸው አይቀርም። እንዲሁም እየተዘጋጁ መሆኑን እየሰማን ነው። የአማራ ትግል 99.9% አሸንፎ የድል ዋንጫውን ሊያነሳ እጁን ሲሰድ ለክፉ ቀን ያስቀመጡትን ክፉ አንቀጽ አንቀጽ 39ን በመምዘዝ ኢትዮጵያን ገነጣጥለው ብዙ ግንጣይ ሰርቀው ወይንም አግተው የቅዠት ጠማማ የሙዝ ሪፐብሊክ እውን ሊያደርጉ እየሰሩ ነው። ወዘተ ወዘተ ወዘተ። ስለዚህ እንተባበር። የአማራ ትግል በፍጥነት ካላሸነፈ ኢትዮጵያ ትሸነፋለች። የአማራ ትግል የሁሉም ኢትዮጵያውያን ትግል ነው። ከልብ እንተጋገዝ። ኢትዮጵያ የአማራ ብቻ ዕዳው አይደለችምና በሙሉ ልብ እንተጋገዝ። ሁሉም ራሱን የማዳን የህልውና ትግሉን ያቀጣጥል። በእኛ በኩል የአማራ ፋኖ የትግል አምሳያዎች በደቡቡም፣ በሰሜኑም፣ በምስራቅና በምዕራቡም ይሁን በመሀል ሀገር በቅርቡ ተፈጥረው እንደምናይ ባለሙሉ ተስፋዎች ነን። ለዚህ መሳካትም ሁሉን አቀፍ እገዛ የምናደርግ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። በአንድ ላይ የቆመ በአንድ ላይ ያሸንፋል። እንነሳ፣ ሁሉም እምቢ ይበል፣ መሳሪያውን ያንሳ። ድል ለአማራ ሕዝብ፣ አብይዝም ይውደም፣ ሞት ለጥቁር ናዚዎች። አዲስ ትውልድ፣ አዲስ አስተሳሰብ። 2016 ዓ.ም. አርበኛ ዘመነ ካሴ።
እናመሰግናለን አርበኛ ዘመነ ካሴ። እጅግ በጣም ጥሩ መልእክት ነው ያስተላለፈው። ኢድ ሙባረክ ብሏቸዋል። እነ ጀነራል፣ እነ ሀያት፣ እነ ሰዓዳ፣ እነ ነፍጠኛው ፋኖ፣ አንድ አማራ፣ ሁሴን ፋኖ፣ ሁላችሁም እንኳን አደረሳችሁ ተብላችኋል። እንግዲህ የዛሬው ነገር እኔ የውስጥ መልእክት እየደረሰኝ ነው። እጅግ ተደስቷል። በጣም በጣም የኔ ቤተሰቦች በጣም ደስተኞች ናቸው። የእናንተን ቤተሰቦች እያየን ነው። እዚህ ውስጥ comment እንዳታነቡ፣ ምክንያቱም ይሄ የሚያቃጥላቸው ሰዎች አሉ። የግንቦት ሰባት የኦሮሙማው ደጋፊዎች የሚያወሩት አለ እና እኛ መብለጥ ነው ያለብን፣ ገባ መስራት ነው ያለብን። የሰይጣንን ጥንቸል ለማሳደድ ጉልበትህን አትጨርስም። አንተ በስራህን ነው መስራት ያለብህ፣ መቀጠል ነው ያለብህ እና ጨጓራቸውን እየተንተከተከ ይመጣ። ይሄ ቀን ይመጣል ብለው አይጠብቁም። ይሄ ቀን ይሆናል ብለው አይጠብቁም። በነገራችን ላይ የኦነግ አክቲቪስቶች ምን ብለዋል መሰላችሁ? የእኔ ጥቅሙ ምን መሰል? አሁን እዚህ አማራ ትግል ላይ የእኔ ጥቅሙ ኦሮምኛውን እሰማዋለሁ፣ አነበዋለሁ። ገባ? እነሱ group ውስጥ ነው ያለሁት። ትግርኛውን እሰማዋለሁ፣ አነበዋለሁ። እነሱ group ውስጥ ነው ያለሁት። ስለዚህ አማርኛው ጋር ከዛ አካባቢ በሹክሹክታ በሚስጥር የሚወራውን ነገር በሙሉ አመጣለሁ ማለት ነው። ምን ብለዋል ዛሬ ኦነጎቹ? የነገውን ይላሉ። ቃል በቃል ነው የምነግራችሁ። የነገውን ሙስሊሞች በነገው የኢድ አልፈጥር በዓል ላይ በፋኖ አማራ አራጆች በወገኖቻቸው ላይ የደረሰውን ግድያ፣ ዘረፋና የንብረት ውድመት ከፍ ባለና ሌላው የዓለም አቀፍ ማህበረሰብ በሚሰማበት ልክ እንደሚያከብሩት ተነግሯል ብሎ ነው የሚሉት። ለምንድን ነው ያልን እንደሆነ መጅሊሱ የኦሮሞ ሆኗል። መሪው ኦነግ ናቸው። አሁን ዛሬ ፈረስ ላይ ወጥተው አይታችኋቸዋል። ፈረስ ላይ ሆነው ወጥተው በኦነግ ባንዲራ ነው የወጡት ማለት ነው። ፈረሱ ላይ አሳያችኋለሁ ከፈለጋችሁ፣ አሁን እዚሁ ላይ እያላችሁ አሳያችኋለሁ እና ወደ እንትኑ እንሄዳለን። ስለዚህ የነገው ሚዲያው በኦሮሞች ነው የተያዘው። ሚዲያው ማለት የመንግስታዊ ሚዲያዎች በአጠቃላይ በኦሮሞ ነው የተያዙት። መጅሊሱ በኦሮሞች ነው የተያዙት። አብዛኛውን ሰው አስገብተዋል። ስለዚህ ሃይማኖቱን የነገውን በዓል የኢድን በዓል ማለት ነው፣ የአማራን የማውገዣ ተመልከቱ። በግሬደር የተገደሉትን ሳይሆን ራሳቸው የገደሏቸውን አማሮች፣ በሰዓት እላፊ ምክንያት የገደሏቸውን አባቶቻችሁን የሚያወግዙ ሰልፎችን ሊያደርጉ ተዘጋጅተዋል ማለት ነው። ፎቶውን አንዱን አሳያችሁና ቀጥታ ወደ ማን እንሄዳለን? ወደ ሀያት ነው፣ ወደ ሳዳ ተናግራለች። ወደዛ እንሄዳለን። ተመልከቱ። እኚህ የእስልምና ሃይማኖት መሪ ናቸው። ነገር ግን ይዘው የመጡትን ነገር እንዴት ፈልጌ ላምጣላችሁ? በሉ እኔ እየተናገርኩ ፈልጋለሁ። በኋላ እናንተ እስከዛ ድረስ ትቀጥላላችሁ ማለት ነው። እኔ እስከዛ ድረስ እፈልግላችኋለሁ። ዋናው ነገር ግን ምንድን ነው ያልን እንደሆነ ዋናው ነገር የአንድ ወገን የእስልምናው የአንድ ብሔር የአንድ ወገን መሆኑ ትልቅ ችግር ፈጥሯል ማለት ነው። ቅድም አንተ ወንድማችን ጀነራል አልነበርክም። ስላልነበርክ ከውጭ ሆነ ሰምተህ ሊሆን ይችላል። አልለቃችሁም፣ ዛሬ አልለቃችሁም። Game መጫወቻ ሳይሆን ይህን የመሰለ ትንታግ አማራ ወንድ ሴት እያለ እኔም ጋር ደጅ መጥናት አልነበረባችሁ። የሚናፈቅ በሳምንት አንድ ቀን የሚናፈቅ አማራዊ የሆነ ሚዲያ ያስፈልጋችኋል በሚለው ነው የተነጋገርነው። የወሎ የእስልምናው አባቶች ናቸው አደለ? የባሌን፣ የጅማን፣ የሀረርጌን ጫካዎች መንጥረው እስልምናን ያስፋፉት ያስተማሩት እነዛን አባቶች አደ ዛሬ የሚገሏቸው፣ የሚያርዷቸው፣ በአንድ ጉድጓድ የሚቀብሯቸው። እውነቱን እንናገር። ለምን ዝም አላችሁ? ለምን አትሰባሰቡ? ለምን እውነት አትገልጡ? ለምንድን ነው የጠባቂ የምትሆኑት? መድፈር ነው የሚያስፈልገው። አሁን ይህን ሲናገር የሚፈራ ሺ ነው ያለው። ባይነገር አማራ እስላሙም አማራ ክርስቲያኑም ከፍ ካለ ለምን ብሎ የሚደነግጣል። እኔ ስናገር ሱር የሚለው ለምን? ወንዶች ናችሁ፣ ቁመና አላችሁ፣ እውቀት አላችሁ፣ ሀብት አላችሁ። የሙስሊም ሴቶች ለምንድን ነው እነ ሙባረክ ጋር ገብተው የቢላዋ መግዣ የገጀራ መግዣ የሚያዋጡት፣ አንበሳ የሚያወርዱት ለምንድን ነው? Games መጫወት ከፈለጋችሁ እናንተ አማሮች ለምንድን ነው ለትግሉ የሚሆን የማታደርጉት? ለምንድን ነው ገቢ የማታሰባስቡት? ለምንድን ነው ጠባቂ የምትሆኑ? ለምንድን ነው የምትገፉት? ዛሬ እንደ ጭቃ ጅራፌን አንስቼ እኔ ወንድማችሁ ወደ ሀቅ ወደ እውነት የሚያመጣችሁ ወደ እናንተ መሰባሰብ የሚያመጣችሁን እነግራችኋለሁ ማለት ነው። ሀያት ቀጥይ እስቲ፣ 5 ደቂቃ ሰጥሻለሁ። ከዚህ በኋላ ለሁሉም እንደዛ ስለምሰጥ ማለት ነው። ጀነራል ጀነራል ብለዋል። ጀነራል
ሙባረክ።
ወዬ።
አለይኩም ሰላም።
አሰላሙ አሌይኩም ረሕመቱላሂ ወበረካቱ። ሁላችሁንም ኢድ ሙባረክ ብያቸዋለሁኝ።
ኢድ ሙባረክ። እንግዲህ እንደዛ ነው የሚባለው መሰለኝ።
አሌይኩም አሌና።
ሀሳብ ስጪ እስቲ። እናንት የሙስሊም ሴቶች ምንድነው የሚያንሳችሁ? ጥበበኞች ናችሁ፣ አማራ ናችሁ። በዛ ላይ
እውነት ለመናገር ታፌ ላይ ነው የነጠቅ ቅድም ሀሳብ። እውነት ለመናገር ቅድም ልናገር ያልኩትን ታፌ ላይ ነው የነጠቀኝ። እና በጣም ደስ ብሎኛል። ዛሬ ስትናገሩ የነበረው በጣም አሪፍ ነው። እነሱ ምንድነው አላማቸው? እኛን ተሌሎቹ ሃይማኖት ተከታዮች እና ተሌሎች ብሔረ ብሔረሰቦች እኛን ለማነጣጠል ነው የእነሱ ሀሳብ ማለት ነው። አሁን እንደዚህ ይችን ትንሽ ነገር ተንኩሰው ምንድነው አማርኛ ተናጋሪን የሆነ ነገር በቃ ትግሉን ለማሰናከል የሚሰሩት ስራ ነው ይሄ ሁሉ ማለት ነው። አሁን ስሰማው በየቦታው እኔ እንኳ ብዙ ጊዜ የለኝም አልሰማም። እነሱ የሚሉት ምንድን ነው? ፋኖ የሙስሊም ጠላት ነው። ፋኖ የሙስሊም ጠላት ከሆነ አዲስ አበባ ላይ እየፈረሰ ያለው መስጂድ ሙስሊም ፋኖ አይደለም እያፈረሰ ያለው። በወለጋ ቤተሰቦቻችን እንደዛ ያለ ቤተሰብ ስንቀር ፋኖ አይደለም ያለ ቤተሰብ ያስቀረን። የዛን ጊዜ ግን አንድ ሰው ወጥቶ የተናገረ የለም። ሙስሊም ሆነ ክርስቲያን የዛ ጊዜ በወለጋ ያለ ወላጅ እናት ያለ ልጅ ስትቀር ደም ስናለቅስ ወጥቶ የኦሮሞ ህብረተሰብ እንደዚህ ያደረገ ብሎ የተናገረ የለም ነበር። አሁን ግን ትንሽዬ ነገር ስትገኝ ይቺ ትግል እንዳትንቀሳቀስ ብለው በማሰብ ይችን ለማሰናከል በማሰብ የሚሰሩት ስራ ነው፣ እናውቃለን። ሁልጊዜም ረመዳን አልፏቸው አያውቅም። አልሐምዱሊላህ፣ አላህ ጀነተል ፍርዶስ ይወፍቃቸው። እነሱ መቼም እንግዲህ ለጀነት ፍርዶስ አላህ ይወፍቃቸው። ያኔ በጣም እንትን ስላለብኝ ነው እኔ ይቅርታ።
አታልቅሽ፣ አታልቅሽ። የሚለቀስበት አለ። የአማራ ለቅሶ ዘመኑ አልቋል። እኔ ጋር አታይም እንዴ? አስከሬን ለጥፌ ዋይ ዋይ ያልኩበት፣ እንደ እብዶኛ አሁን የምሰደብበት፣ ምን ይሻለኛል ብዬ ቀውሼ የተናገርኩት እነሱ እኔን መስደቢያ አድርገው እንደታመመ ሰው አድርገው የሚያቀርቡበት፣ እንደ እብድ የጮህኩበት፣ ዋይ ዋይ ያልኩበት ዘመን አልፏል። አማራ አሁን ጥሎ ነው የሚወድቀው እንጂ የሚያለቅስበት ጊዜ አይደለም።
ትክክል።
ወገብ ማሰር።
ትክክል ነው።
በግሬደር የተቀበራችሁ፣ በጅምላ የተቀበራችሁ አልፏል።
አዎ፣ እንደዚህ
ዛሬ አማራ በድሮን በፈንጂ እየተመታ፣ በታንክ እየተመታ፣ እየተጨፈጨፈ አያለቅስም።
አልሐምዱሊላህ
አማራ ልጆች ወልዷል።
አያለቅስም
ብሎ የማያዩ ለቅሶ የለም አሁን።
አልሐምዱሊላህ።
ትክክል አይደለም። እኔ ወቅሳለሁ። ቀጥይ። የምን ለቅሶ ነው?
አዎ እንደዛ፣ አዎ እንደዛ በጅምላ ስንቀበር፣ በጅምላ ስንጨፈጨፍ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ አልተባለም። አሁን ግን ራሳቸው በሰሯት ስራ እኔም በጣም የሚያናድደኝ ምን እንደሆነ ታውቃላችሁ? ሌሎቹ ብሔረ ብሔረሰቦች እንደዚህ እንትን ሲሉብን ነው በጣም የምናደደው ማለት ነው። እየተለየ አይደለም የተገደለው ሙስሊም እና ክርስቲያን። በጉራጌ እንደዛ ሲገደል የነበረው ፋኖ ጉራጌ ክልል እንግዲህ አልሄድም። ሌላው ሌላ ሲሰራ ምንም የሚናገር ሰው የለም። የሆነ ትንሽዬ ነገር ግን እንደዚህ አማራ ክልል ላይ ስትፈጠር እሱንም በራሳቸው የፈጠሩት ነገር ነው። እኔ እንግዲህ ይሄ በጣም የሚከብድ ነገር እንኳን ሕፃን ልጅ እንኳን ይሄ የሚጠፋው አይመስለኝም። ግን እኔ በጣም የሚያናድደኝ ነገር ሌሎቹ ለምንድን ነው ሌሎኞቹ እኛ ቁስላችንን ይዘን እኛ ብንናገርም ያምርብናል። ቁስላችንን ይዘን እንዳንችለው እንኳ በቃ በጣም የሚያናድደው ነገር ማለት ነው የሌሎቹ ነው እኔ የሚያናድደኝ። የሌሎቹ ያልተነኩት እኮ ናቸው ያልተነኩት ያልበላቸው ሲያኩ የሚገርሙኝ እኔ። ስለዚህ እኛ መጠንከር አለብን። የእኛ ልጆች ሚዲያ መክፈት አለባቸው። እኔ የእኛ ልጆች አሁን እንዳልከው በየቦታው ሚዲያ ቢከፍቱ ደስ ይለኛል። ምክንያቱም አሁን እኛ ለየብቻ ብቻችን ነው እያዋጣን ለቤተሰቦቻችን የምንልከው። አሁን ወሎ ላይ ተጠራቅሞ ያለው የእኛ ህዝብ ነው። በጎንደር በዚህ በባህር ዳር የእኛ ህዝብ ነው ተጠራቅሞ ያለው። እኛ ግን በተናጣይ ምንም ልናደርግ አንችልም። እንደዚህ ሚዲያ ቢከፈትልን ግን በጣም ለህዝቦቻችን ለመድረስ ይመቸናል፣ እንችላለን በርከት ብለን አንድ ጊዜ። ግን በተናጣይ እኛንን እየተጎዳን ያለ ነው፣ መደገፍ አንችልም። በተናጣይ አንድ ሚዲያ ሁለት ሶስት ሚዲያ ቢከፈትልን ደስ ይለኛል።
ግሩም ነው።
እና በጣም አመሰግናለሁ። እኔ መናገር አልችልም፣ ብዙ መናገር አልችልም። ያው
ከዚህ በላይ
አመሰግናለሁ።
በጣም ጥሩ፣ እግዚአብሔር ይስጥልኝ። አመሰግናለሁ። እንድትለማመዱ መናገር እንድትላመዱ ነው መደረግ ያለበት እና ትችላላችሁ። ደግሞ ለንግግር ማን ብሎት አማራ እና መድረኩን ብቻ ማመቻቸት ነው የሚጠበቀው። እግዚአብሔር ያክብርልኝ። በጨዋ ቃል በጨዋ አንደበት ማንንም የማያስቀይም ግን ሀቅን ይዞ በዚህ መልኩ መናገርን የሚያክል ነገር የለም። እግዚአብሔር ያክብርልኝ። ወደ ጀነራል ነው የሚሄደው። ጀነራል ከቅጣት
አመሰግናለሁ። ደህና ደሩ። መልካም አዳር ለሁላችሁ።
ይቅርታ፣ አንድ ጊዜ መዲ እጁ አለች እህታችን በጣም ጠንካራ ናት። አስገባት እሷን።
አስገባት።
እና አቡ ፋኖ የሚልም ካለ እነሱ ሁለታቸው።
ማን ማን የሚባል?
አቡ ፋኖ እና የመዲ እጁ።
አቡ ፋኖ።
በቃ።
መዲ እጁና አቡ ፋኖ።
በቃ ይላኩልኝ፣ እኔ ቀንስላቸዋለሁ። እነሱ ይላኩልኝ። ወደ ጀነራል ይሄድና አቡ ፋኖና መዲ እጁ፣ እሺ፣ እነሱ ሁለቱን አስገባለሁ።
Guest የምንገባ ሰዎች ሀሳባችን ወቅታዊና በቃ ቆፍጠን ያሉ ቢሆኑ የተሻለ ነው። እድላችንን መጠቀም አለብን።
እሱም ማለት እፈልጋለሁ።
እንግዲህ አሁን እኔ ምንድን ነው በሙሉ ጀነራል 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 ነው ያሉት። ይሄን ሰው እንዴት እስከ ዛሬ አላወቅኩትም? መቅጣትም እፈልጋለሁ፣ ወላጅም ማስመጣት እፈልጋለሁ፣ እንደገና ዋስም ማስጠራት እፈልጋለሁ። ወይ እኔ ልጥራ እንደ እኔ ባለማወቄ። ለማንኛውም በጣም ብዙ ሰው ሙስሊሙም ክርስቲያኑም ላሳየህ ፍቅር እኔ ስላላወቅኩ በጣም በጣም እውነት መናገር ስላለብኝ እንትን እላለሁ። ነገር ግን በሙሉ አንተን ነው ግባ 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 ያሉት። እንዲህ መሆን እንግዲህ ያለ ነገር አይደለም። ትግልህ፣ ጽናትህ፣ ንግግርህ፣ እውነትህ ስለታየ ነው እንጂ ማንም ዝም ብሎ እንትን አይልም። እና በሆነው ነገር ላይ፣ አማራ በገጠመው ነገር ላይ ጠንከር ያለ ነገር፣ ይሄ ንብረት የሚያጠነክር ነገር፣ እንደዚህ ውበት ሆነን ተመሳጥረን አንድ ሆነን ክርስቲያን ሙስሊም ሳንል አንድ ላይ ሆነን ዛሬ መቼም ብዙ ቤት እንዴት ድንጋጤ እንደሚፈጥር ታውቃለህ። ይሄ ነበር የጠፋው፣ ይሄ ነበር የቀረው። ማዶ ለማዶ መገደሉ ሳይቀር ማዶ ለማዶ ሆኖ ድንጋይ መወራወሩ፣ እንደው ችግር እንኳን ቢኖር ሰብሰብ ብሎ እዚህ ጆሮ መቆናጠጡ ይሻላል። እና እንዲህ በመሰባሰባችን ደስ ብሎኛል። 10 ደቂቃ ሰጥቻለሁ ለአንተ። ሴቶቹ መነጋገር እንዲለምዱ ምን ብዬ ነው ያረኩት? በደንብ አድርገህ ያለውን ሁኔታ፣ በባህር ዳር የተፈጸመውን፣ ከዚህ በኋላም ሊኖር የሚችለውን፣ እንዴት መመከት እንዳለበት፣ እንዴት የሙስሊሙ ማህበረሰብ በተለይ አማራው እንዴት በህብረት መቆም እንዳለበት፣ ለወገኖቹ እንዴት መድረስ እንዳለበት፣ እስካሁን ያደረጋችሁት ትግልም የነበረውንም ነገር በማሰብ እና ያንን አሻሽላችሁ አርቃችሁ ወደፊት እንዴት ነው የምትስፈነጠሩት የሚለውን ጀነራል ለአንተ እሰጥሃለሁ።
አመሰግናለሁ ዘመድኩን በድጋሚ። እስኪ ለመነሻ ያህል አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ሌሎች እምነት ተከታዮችም ሰላም ብያለሁ። ለመላው እስልምና እምነት ተከታዮች ምስጋና አቅርባለሁም፣ እንኳን አደረሳችሁም። ለእኛ ደግሞ እንደዚህ አይነት መልእክት ክብር፣ ዝና፣ ደስታን ወደፊት እንድንመጣ በብዙ መከራ ላይ ያለን ሰዎችን እንደዚህ ቦታ ፈልጋችሁ እናንተ ፊት ቀርበን እንድንናገርም ሆነ የአማራ ሙስሊሞች እንዳለንም ስለጋበዛችሁን ከልብ አመሰግናለሁ። በድንገት ነው የቀረብኩት፣ ከእንቅልፌ ተነስቼ ነው። ዘመድኩን እውነት ለመናገር ለረጅም ዓመታት ብዙ ጊዜ ስሜን ጀኔራል ብዬ ያነሳሁበትም ጀኔራል እዚህ የአማራ ሕዝብ ላይ እና በእኛ ላይ ያሉ መከራዎችን የጨለማ ጉዞ ቀኖችን ያሳለፍንበት ለዛ ስም ስያሜ ነው ያስቀመጥኩት። የኔ የራሴ የሆነ ስም አለኝ፣ ግን በ social media ጀኔራል ብዬ የመጣሁበትም የራሴ የሆነ ርዕስም ሆነ ሀሳብ አለው። ታስታውስ ከሆነ በጣም ረጅም ጊዜ ከዛሬ 7 ዓመት 8 ዓመት በፊት ትግል ስታደርግ እነዚህ ከኋላ ከጀርባ የምታያቸውን አባቶች የሰራንላቸውን መስጊዶች፣ በየቦታ ያሉን ቦታዎች፣ የአማራ የሆኑ ነገሮችን የሚያጠፉ ጽንፈኞች የሚኖሩበት ሁሌ እነሱን አንድ ላይ ቀርበን እንማጎታለን። በጎንደሩ ችግር፣ ሙስሊሞች ችግር የዛሬ 2 ዓመት አሁንም ላይ ወደፊትም አማራ ሙስሊሞች ላይ social media ላይ የሉም ብለው ደምድሞ አንድ ላይ ይነጋገራሉ ተስማምተው። አለመኖራችንንም ለማሳወቅ ድፍን ስንሞት እኛ ክልል ውስጥ ሙስሊሞችን ራሳቸው ሄደው ተንኩሰው ይገሉንና መልሰው ጆሯችንን ያደሙታል፣ መልሰው ይጮውብናል። አያዝኑልንም፣ እንደሌለንም ነው የሚቆጥሩት። በአማራ ክልል ውስጥ እንዳውም እኒህ አባታችንን ኦርቶ ሙስሊም ሁላ ብለው ይናገራሉ። ምራቃቸውን ይተፉባቸዋል፣ ይሰድቧቸዋል። ጫቃሚ ሁላ ብለው እንኳ ነው መጥፎ ስም የሚሰጧቸው። እንደነዚህ ያለ አባቶችን ቦታ የማይሰጡ፣ የሚያንቋሽሹ፣ የሚሳደቡ፣ ከገዢው መንግስት ጋር አንድ ላይ ሆነው የአባቶቻችንን የአያቶቻችንን መስጊድ የሚያፈርሱ ጽንፍ የረገጡ ሃይማኖት መቻ አንተ የምትናገራት ንግግር አለች። ያችን ንግግር በተለይ በጣም የራስ ምታታቸውን ያማቸዋል። በጣም ቅድም ላነሳህልኝ ጥያቄ ዘመድኩን፣ እናንተ ለምን የላችሁም? ለምን አዲስ አትመጡ? ምንድነው በጣም እዚህ አለን ያጠፉብናል። ይህ አካውንቴ እንኳ 17ኛ አካውንቴ ነው ቲክቶክ ላይ። ቲክቶክ ላይ እንግዲህ ለረጅም ጊዜ ማንም አማራ ነኝ በማይል ሰዓት መተን አማራ ስንል ሰዎች እንደው እዚህ እንኳ በቲክቶክ ገንዘብ መከፈል እንዲችል እንኳ ያስተማር ያው ጀነራል እባላለሁ። በዛ አጋጣሚ ይህን ስል አይወዱም ብዙዎቹ ይሄን አይወዱም። በተለይ በባለፈው የአማራን ጠላቶች ብሎም እኛ ተወልደን አደግንበት አካባቢ ላይ የእኛን እናቶች የሚያንቋሹ የሚሳደቡ አጋንንቶችን ቆልፈህ ተራ በተራ ስትሰጣቸውና ስታረጋቸው የነበሩ ነገሮች እጅግ በጣም የሚመሰገኑ ናቸው። ከኢትዮጵያ ከመጣሁ አንድ 4 ወር ነው የሆነ የዘመድኩ። ከኢትዮጵያ ከመጣሁ 8 ወር ሙሉ እዛ በተለያዩ ቦታዎች ስንቀሳቀስ መረጃ ቲቪ በየትኛውም አካባቢ ላይ እኔ ይሄን smart ስልኬን እንኳን መጠቀም በማልችልበት ቦታ ሆኜ መረጃን የአማራን ትግል ምን እንደደረሰ መረጃ ቲቪ ከፍቼ ነበር ማዳመጥ 8 ወር ሙሉ። አንድ መመስከር የምፈልገው ነገር እዚህ social media ያለን ሰዎች በተለያየ ዩቱብ በተለያየ ቦታ ገብተን እንሰማለን። ስለ አማራ፣ ስለ ኢትዮጵያ እንዴት እንደሆነ፣ ምን አክባር እንዳለ፣ ምን እንደሆነ መስማት እንችላለን። ነገር ግን እዛ ያለው ህዝብ መረጃ ቲቪን እየተገረፉ ቴሌቪዥኑ ፍተሻ ስለሚያደርጉ እየዞሩ ማለት ነው፣ እየዞሩ ምድር ላይ ፍተሻ ያደርጋሉ። ፍተሻ ሲያደርጉ ነቃቅለው አስቀምጠው receiver ኡን ለብቻ አስቀምጠው እንደገና ማታ ማታ በራቸውን ከቆለፉ ከ4 ሰዓት በኋላ ነው የሚከፍቱት ቴሌቪዥኑ፣ በየአካባቢ ስለሚዘርፉ ማለት ነው። ከዛ አልፎ ተርፎ እንግዲህ በአራቱም አቅጣጫ ቲክቶክን በመጠቀም በወለጋ የተፈናቀሉ የአማራ እህት ወንድሞቻችንን በአራቱም አቅጣጫ በስምንት ካምፕ እና ነው በዘጠኝ ካምፕ ተንቀሳቅሼ በአራቱም አቅጣጫ የእናቶቻችንን ሞትና ሀዘን ስቃይ ቪዲዮውን በእጅ አለኝ። ያው የምኖርበት ሀገር ትንሽ ስለሚያስቸግር ብዙም ግፊት ስለሚያደርጉብኝ እየተጋፈጥኩ ባለሁበት ሀገር ያው እንደ ሌሎቹ አውሮፓን አሜሪካ ምንም ስላላደለው አረብ ሀገር ብቻ ስለምኖር ብዙ ሰዎች ጫና ያደርጉብኛል። ለማጥፋትም ይፎክራሉ። ምን ይላሉ? እንግዲህ ዘመድኩን እንዲሰማው እንደዚህ እየተባልንም ሁላ ነው የምንሰራው። እንደው አንድ ነገር ስመው ያው
ለመዳም ቅመም አንተ ለእኔ አይደለም።
ጫካ ላይ እየጠበቅክ ንጹሐንና ህፃንን እያረድክ ገንዘብ እንደመቀበል፣ ህፃናትን እንደማረድ እንደመጨፍጨፍ መስሎ ከሆነ ከጀኔራል ጋር ማውራት ዋጋ ያስከፍላል። እናት ከወለደች ያለ
እኔ አንተን ነው የሚጠጣው። እኔ አንተን ነው የሚበላ። አንተ ስጋ ጠብሼ ነው የሚበላ። አንተን እኔ ከህፃን ጋር ጉዳይ የለኝም። አንተን ነው ትሰማለህ።
እኔን ምንድን ነው የምታደርገው?
መቼም አለቀም። ይሄን ቃል record አድርግ፣ ችግር የለውም። እበላሃለሁ፣ አንተን እበላሃለሁ፣ ይጠጣሃለሁ፣ እበላሃለሁ ጠብሼ። አንተ እዚህ አረብ ሀገር ቁጭ ብለህ ማለት እኔ ፋኖ ነኝ እያልክ።
ይህን እንደው እንደ ሀሳብ ነው። ማለቃቀስም ፈልጌ አይደለም። ሞትን አልፈራም። እዚህ በተለይ እዚህ ማነው አቡ ፋኖ አለ፣ ሰይድ አንድ አማራ ጀኔራል፣ ሌሎችም አሉ። እንደዚህ ፊት ለፊት ወጥተን አማራነትን የአማራ ሙስሊሞች የሆን አማራዎች እስከ ዛሬ ድረስ በሙስሊሞች ላይ ሲደረግ የነበረውን ሴራ ሁልጊዜ ነው የምናጋልጠው። ምናልባት ዘመድኩን ላታይን ትችላለህ። ሌሎች በደንብ ያውቃሉ፣ መረጃም ሊያቀርቡልህ ይችላሉ። ካሁን በኋላ ፊት ለፊት የምንጋፈጣቸው የሚያረጉትን ነገር የምናጋልጥ፣ ጉዞ ወደ ወሎ ብለው ሙስሊሙን ሲጨፈጭፉ፣ ወለጋ ላይ ሙስሊሙ ሲጨፈጨፍ፣ በተለያየ በኦሮሚያ ክልል ውስጥ ሙስሊም የሆኑ ከዚህ በፊት በነባርነት ሙስሊም እስልምናን የሚያገለግሉ ሰዎችን ኢትዮጵያዊ ነን ብለው በተለይ የኦርቶዶክስ እምነት ተከታይ የሆኑ ሰዎችን respect የሚሰጡ የሚያከብሩ ሰዎችን ከምድር ገጽ ነው የሚያጠፉት። በጣም ነው የሚጠሏቸው፣ የሚጠሉ በጣም ነው የሚጠሉ። አንድ መታወቅ በደንብ ያለበት ማለት ነው። ይሄ ሁለቱ እምነት ወደድንም ጠላንም በቀሎ ወይም ባቄላ ተሽጦ አይደለም የተመሰረተው ኢትዮጵያ ላይ። የሰው ነፍስ መከራ፣ ችግር፣ ስቃይ፣ ሰቆቆን አልፎበት ነው። ብዙ አባቶቻችን የተመሰከረላቸው ያቺ ኢትዮጵያ የምትባል ሀገር። እዛች ሀገር ኢትዮጵያ ላይ ቁጭ ብዬ ዘመድኩን ትከሻ ላይ ያረከው ወይም ከኋላ ያለው አረንጓዴ፣ ቢጫ፣ ቀይ የአንድ ብቻ አይደለም፣ የኦርቶዶክስ ብቻ አይደለም። እኔ ሙስሊም ነኝ። ኢትዮጵያ ተወልጄ ያደግኩ ኢትዮጵያዊ ነኝ። ስለዚህ በመስጊዴ ላይ በየትኛውም ቦታ ላይ ልክ እንደ ኦርቶዶክስ እምነት ተከታይ ማህበረሰቦች እኔም አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከምንም አርማ ነፃ የሆነችው ሰንደቅ ዓላማ የኔ ነች። አልደራደርባትም። ለማንም አሳልፌ አልሰጥም። አሳልፈው እንዲሰጡ አድርገው በተለይ ወሎ አካባቢ የሚኖሩ ሙስሊሞችን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘው ሲንቀሳቀሱ ያሸማቅቃሉ። እኔም ከነዛ ማህበረሰብ ነበርኩ። Social media ን ጠንቅቄ ካወቅኩ በኋላ፣ ወሎ ላይ ያለውን ሴራ በደንብ አንብቤ ገልጬ ካወቅኩ በኋላ ነው ዛሬ ብቻዬን ነው የወጣው። ምክንያቱም በእኛ አካባቢ ላይ ይኸውልህ ምን ይላሉ መሰለ፣ ሙስሊሙን የሚያታሉባት አንዷ ትንሿ ነገር ምንድን መሰለች? አጼዎች የሙስሊሞች ጠላቶች ናቸው ብለው ይህን ነገር ያስተምሩናል። በየመስጊዱ በየተለያየ ቦታ ማንኞቹን አጼ እንደሆነ አናቅም ነበር። ዛሬ ግን አቀናል የምናሳውቅም ሰዎች ተፈጥረናል።
የሙስሊሞች ጠላት 20,000 ሙስሊሞችን ቦሩ ሜዳ በጭካኔ ያረደው፣ እምነታችሁን ካልቀየራችሁ መስቀል ካላሰራችሁ ብሎ ያረዳቸው አፄ ዮሐንስ ነው። እሱም ማን ነው? የትግራይ ንጉስ። ዛሬ አንገቱ ተቆርጦ ሱዳን ላይ ለሙዚየም የተቀመጠው ማለት ነው። አንገቱ ሱዳኔዎች ሸልተው ለሙዚየም አስቀምጠውታል። ከዛ እነንበር ተጋዳላይ ደግሞ ከአማራውያኖች ሱዳኔዎች ይበልጡብናል እያሉ ይጋጋጡብናል። እኔ በጣም ግራ የሚገባኝ ነገር የአፄያቸውን የንጉሳቸውን አንገት ሱዳን ላይ ሄደው አንጥተው እንደው መቀሌ ሰማዕታት የአህያው ሐውልት ጋር እንኳ ሳያስቀምጡት ከአማራ ሱዳን ይሻለናል ብለው መጥተው የሚያለቅሱብንም ነበሩ። የሁሉም አልፈዋል። ሁሉንም መዝግበን ረግጠን ሁሉም የአማራ ጠላት የሆኑን እየኮለተፍን እየያዝን ወደኋላ እያስቀረን ፊት ለፊት ዛሬ የደረስንበት ደረጃ ደርሰናል። አጠር እያረኩ ሲሄድ አፄ ምኒልክ የሙስሊም ጠላቶች ናቸው ብለው ለሚናገሩ ሰዎች እኔ በጣም ምናልባት አሁን ይተኛሉ እንጂ የሀጂ ሙፍቲ የሆኑ ጓደኛ አጎቴን ደውዬ ብጠይቃቸው ስለ አፄ ምኒልክ ከራሴ አጎት ነው መልካምነታቸውን፣ ደግነታቸውን፣ ለእስልምና ሃይማኖት የሰሩትን ጀብድ የተረዳሁት ከማንም ፖለቲከኛ፣ ከማንም አክቲቪስት፣ ከማንም መጽሐፍ አይደለም። ከራሴ አጎት ነው። በህይወት አሉ። 24 ሰዓት መስጊድ ነው የሚሉት የሚያድሩት። ስንት ደረሳዎችን ያፈሩ አጎቴ ማለት ነው። ከሳቸው ነው የተማርኩት። ምንድን አሉኝ? አፄ ዮሐንስ ቦሩ ሜዳ መጥቶ ሙስሊሞችን ሲያርዳቸው ከአፄ ዮሐንስ በኋላ አፄ ምኒልክ መጥተው የአባቱን ሃይማኖት ይከተል ብለው ያወጁ በዲፕሎማሲ የኦርቶዶክስ እምነት ተከታይ የሆኑ ዘማቾችና ሙስሊሞችም ዘምተው መሳሪያ ይዘው በጫካ ወጥተው ልክ ዛሬ ፋኖ እንደሚያደርገው ለነጻነት ለሃይማኖታቸው ጦርነት ጀምረው ነበር። በማን? በአፄ ዮሐንስ የጸብ ትንኮሳ። ከዛ በኋላ አፄ ምኒልክ መጥተው የሸዋው ንጉስ ሁሉም የአባቱን ሃይማኖት ይከተል፣ ከዚህ በኋላ የጋራ ሀገር የግል ሃይማኖት ነው ያላችሁ ብለው ካወጁ በኋላ ሁሉም የአባቱን ሃይማኖት ተከትሎ ሰላም ሆኖ ዛሬ የደረስንበት ቦታ ላይ ደርሰናል። ስለዚህ ሚኒሊክ የሙስሊም ጠላት ሳይሆኑ የሙስሊሞቹ ወዳጆች ናቸው። አሁንም ደጋግሜ እዛ 4000 ምናምን ሰው ይከታተላል። ፉርሳውንም ስላገኘው ነው ይሄን የማወራው። እኛ ወሎ አካባቢ ላይ ዘመድኩን ብዙ ትግል ነው የምንታገለው። እዚህ social media ውን የአማራን ጠላት ብቻ አይደለም እየታገልን ያለው፣ ከቤተሰቦቻችንም ጋር ነው ትግሉ። ዘመድኩን ከ300 ከ400 ከኔ ቤተሰቦች ጋር ነው ትግሉ። ምክንያቱም እዛ ያለው ማህበረሰብ አልነቃም። ብዙ ነው የሚኮረኩመን ወደኋላ መተን እንዳንናገር እንዳንወጣ፣ ስለዚህ ስለ ሀገራችን እንዳናወራ፣ ስለሚደረጉት ነገሮች እንዳናወራ ኮርኳሚያችን ብዙ ነው። በብዙ ሰዓት ውስጥ ነው ነጥረን ወደዚህ እየመጣን ያለ ነው። ከዚህ አንጻር እንድትወስዱልን እንፈልጋለሁ። ወቀሳውንም ሆነ አንድ ላይ አትሆኑ ምናምን ብዙ ጫና አለብን። ቀላል ገርበገር አይደለም። በተለይ የአማራ ሙስሊም የሆን ስለ ነፃነታችን የምናወራ ሰዎች ብዙ ጭቃ፣ ብዙ ሰዓት፣ ብዙ ረመጥን ተሻግረን ነው እዚህ ደረጃ የደረስነው። ይህን ታሳቢ ታደርግ። ሁለተኛው አሁንም መነቃትና መታወቅ ያለበት እኛ የአማራ ሙስሊሞች ነን። ከዛም አንጻር አልፎ ፋኖ የኦርቶዶክስ እምነት ተከታዮች የቤተ ክርስቲያንን ዘብ ነው። ፋኖ የኢትዮጵያ መስጊዶች የሙስሊሞች ከዚህ በፊት አባቶቻችን የገነቡት እንግዲህ አዲስ አበባ ላይ 38 መስጊድ በአንድ ቀን አፍርሰውልናል። በተለያየ በአማራ ክልል ውስጥ ያሉ መስጊዶችን ሰላማቸውን የአባቶቻችንን ሰላማቸውን የሚጠብቅልን ፋኖ ነው። 13 ለ14 ዓመት የመስጊድ አዛን አድራጊ፣ ሙዓዚን፣ ሶላት አሰጋጅ የሆኑ የአማራ ሙስሊሞች አሁን ገዢው ባመጣቸው መጅሊስ ላይ ማንም የማያውቃቸው የት እንደተማሩ የማናውቃቸው ሽፍቶች መጥተው ከብልጽግና ጎን ቁጭ ብለው አባቶቻችንን ላይ ምራቃቸውን እየተፉ መስጊዳችንን እያፋረሱ ቁርአናችንን እያቃጠሉ ያሉ ወንበዴዎችን የሚገርፍልንና የሚያስርልን ሀግ የሚያደርግልን ፋኖ ነው። ስለዚህ ለእኔ ፋኖ ለመስጊዴ ዘብ ነው። ፋኖ ለእኔ ለመስጊዴ ዘብ ነው። ነፍሱንም እየሰጠ ነው፣ እየጠበቀልኝም ነው። ስለዚህ ፋኖ የሙስሊም ጠላት ነው የምትሉት ሰዎች የጠላቶች የአጋንንቶች የሰይጣኖች ስንቅ ናችሁ ብዬ ነው ማለፍ የምፈልገው። ስንቆች ናችሁ። ስለ እምነቱ ጠንቅቃችሁ የማታውቁ። እንግዲህ አንድ መታወስ ያለበት ነቢያችን ሰለላሁ ዐለይሂ ወሰለም በቁረይሽ ወንድሞቻቸው ሲሳደዱና ሲፈናቀሉ፣ በአረብ ሀገራኖች በወንድሞቻቸው ሲፈናቀሉ اذهبوا في حبشة فيها ملك لا يظلمون أحد የተባለላት ሀገር ያቺ አርዱል ሀበሻ የቢላል እብኑ ረባህ ሀገር ሀበሻ ኢትዮጵያ ነች።
ሶላተል ጅናዛ ለመጀመሪያ ጊዜ የተሰገደላቸው የእኛ ንጉስ ነጃሺ ኢትዮጵያ የተፈጠሩባት ሀገር ነች። ቤትም ዓለም ውስጥ ሰው በሌለበት በዓለም ደረጃ ሬሳው ሌላ ቦታ ሆኖ ሶላተል ጅናዛ የተሰገደላቸው ነጃሽና ነጃሽ ናቸው። አለቀ። ታዲያ ለምንድን ነው እኔ ሌላ ሀገር እንዲከተል፣ የሌላ ሀገር ሰው የሆነ ነገር አረበኛ ተናጋሪ ሰውን እንዲከተል የምታደርጉኝ፣ የምትገፋፉኝ ለምንድን ነው? የራሴ የሆነ ታሪክ አለኝ። ታሪኬን እንዳላቅ ሸብባችሁ በሸርና በተንኮል
አንድ ደቂቃ።
Okay፣ የሃይማኖቱ ባለቤት የነቢያችን ሰለላሁ ዐለይሂ ወሰለም ማረፊያ መጠለያ የሆንን ሰዎች፣ እምነቱም እውቀቱም ትላልቅ አባቶች ተፈጥረን ያደግን ልጆችን ትናንት እንደመጣን አድርጋችሁ እንድንሰደብና እንድንቋሸሽ የምታደርጉ ሴረኞች ሩዝ ቀቃዮች ናችሁ። ወደፊት ወይ ኬንያ ሄዳችሁ ትቀቅላላችሁ ወይ ሩዋንዳ ትቀቅሉታላችሁ። ኢትዮጵያ ላይ የምትቀቅሉትም ሩዝ የምታፈርሱም እምነት የለም። የኦርቶዶክስ እምነት ተከታዮች እና የአማራ ሙስሊም እምነት ተከታዮች በጋራ ይቀጥላሉ። በጋራ ኢትዮጵያን ያስከብራሉ። ፋኖ ያሸንፋል። 4 ኪሎ ስንመጣ መጀመሪያ የምንጠይቀውና መጀመሪያ ለህዝብ ፊት የምናቀርባቸው በእምነታችን የቀለዱብን፣ ያሾፉብን፣ አባቶቻቸው ምራቃቸውን የተፏባቸውን ዱርዬዎች ነው እላለሁ። አመሰግናለሁ ዘመዴ ለተሰጠኝ ጊዜ።
አመሰግናለሁ። በጣም ደስ የሚል ምሽት ነው ያለው። የጥበቃ ኃላፊዎች በሩን ክፈቱና አዳዲስ እንግዶች መጥተዋል። ሁሴን ይመስለኛል ፋኖ HUS ስላለ እና ደግሞ ወዳጄ ማን ነው? አቡ ነው አይደለ? አቡ ፋኖ መጥቷል እና እሱን እናስተናግዳለን። ኢድ ሙባረክ በሏቸው፣ እንኳን አደረሳችሁ በሏቸው። ቤቴ ለመጡት ልጆች ደግሞ ባዶ እጃቸውን መውጣት ስለሌለባቸው አበባውን ኮፍያውን ስጡልኝ። እንግዳ ሲመጣ ዝም ብሎ አይሄድም ማለት ነው። ሌሎቻችሁ አንዳንድ ሰዎች እየጻፋችሁልኝ ነው። አቡ ፋኖ እኮ አንተን ባለፈው እንደዚህ ብለዋል እንደዚህ ብለዋል አለኝ እና እኔስ ባገኘው እምረዋለሁ እንዴ? ባገኘው ቅቤ አጠጣዋል፣ አናቱን ቅቤ አላጠጣው። እኔ የምወቅሰው አለው፣ የምወቀስበት ነገር ካገኘ የሚወቅሰኝ ነው።